ኢትዮጵያውያን አትሌቶች ያለፉት በርካታ ዓመታት ከኦሎምፒክ እስከ ዓለም ሻምፒዮና በዘለቀው የዓለም አቀፍ መድረኮች በረዥም ርቀት የትራክ ላይ ውድድር ያለ ተቀናቃኝነት ነግሰውበታል። በእነዚህ አይረሴ ገድሎችን ምክንያት ታዲያ አንዳንዶች የማይበገሩት ኢትዮጵያውያን አትሌቶች በረዥም ርቀት በትራክ ውድድር ከተቀሩት ሀገራት ጋር ይወዳደራሉ ሲሉ ይናገሩ ነበር። ከታላቁ ሻለቃ ኃይሌ፣ ኮሚሽነር ደራርቱ ቱሉ እስከ አልጋ ወራሹ ቀነኒሳ በቀለና ጥሩነሽ ዲባባ እንደዚሁም ሰለሞን ባረጋ የተላለፈ አልሸነፍ ባይነት መቼም የማይረሳ ትልቅ ትውስታ ነው። ኢትዮጵያን ወክለው ዘንድሮ በፊታችን የፓሪስ ኦሎምፒክ የሚሳተፉት የረዥም ርቀት የትራክ አትሌቶች ልምምዳቸውን አጠናክረው በመስራት ላይ ይገኛሉ።
ልምምዱ ቆንጆ ነው። ያው አንድ ወር አካባቢ አድርገናል። ሆቴል ገብተን እየተዘጋጀን ያለ ነው።
Qophiin nuti gochaa jirru baay'ee bareedaadha.
እያደረግን ያለነው ልምምድ ጥሩ የሚባል ነው። እስካሁን የአየር ንብረቱም ቢሆን አልረበሸንም። በአጠቃላይ ጥሩ ዝግጅት እያደረግን ነው።
Tolu keessa hojjetaa jirra hanga ammaa.
ረዥም ርቀቶች እንግዲህ አሁን ባለው የዝግጅት ሁኔታ በጥሩ ጤና በጥሩ ዝግጅት ላይ ይገኛሉ።
ሆቴል ከገባን አንድ ወር ከአንድ ሳምንት አካባቢ ሆኖናል። እንግዲህ እንደሚታወቀው ሀገራችን ኢትዮጵያ ከምትካፈልባቸው ታላላቅ ውድድሮች መካከል የኦሎምፒክ የፓሪስ ኦሎምፒክ አንዱና ዋና ነውና ለዛ ሞቅ ደመቅ ብሎ እየተሰራ ነው።
በጥሩ ሁኔታ ዝግጅት እየተካሄደ ነው ያለው። ዘንድሮ ለየት ባለ መልኩ ነው የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ ጋር በጋራ ጥምረት በልዩ ሁኔታ የትራክ እጥረት ያው እንደሚታወቀው አለ። ይህንንም ቢሾፍቱ ከሚገኘው አየር ኃይል ጋር በመነጋገር ስልጠና ሁሉ የተጀመረበት ሁኔታ ነው ያለውና ዘንድሮ ድባቡ ቆንጆ ነው። በጥሩ ሁኔታ ስልጠና እየተሰጠ ይገኛል።
ውድድርና ውድድር ተኮር ዝግጅቶችንም ሁሉንም አካቶ የስልጠና quality የስልጠና principle በሚፈቅደው መሰረት እየሰራ ነው ያለ ነው። ስለዚህ ለዛ የሚሆን በቂ ዝግጅት አድርገናል። ወቅቱን የጠበቀ ወቅታዊ እና ወጥ የሆነ የስልጠና ስንሰጥ ቆይተናል።
አሁን ውድድሩ almost ተቃርቦ ወደ 46 47 ቀን አካባቢ ገብቶ ስለሆነ ያለው speed ነክ ውድድር ተኮር የሆኑ ስራዎች ናቸው የሚሰሩት በብዛት።
ኮረኮንች እንሰራለን። አብዛኛ ትራክ ነው የምንሰራ። ውድድሩ ትራክ ስለሆነ ትራክ ዙር እንሰራለን፣ speed እንሰራለን፣ endurance እንሰራለን።
ዝግጅቱ ያው endurance እየሰራን ነበር። አሁን ደግሞ speed እየሰራን ነው።
Shaakalli hojjetaa jirru yeroon
እየሰራን ያለነው ልምምድ በተለየ መልኩ የትራክ፣ የፍጥነትና የ endurance ሲሆን ሁሉንም ያማከለ የተቀላቀለ ልምምድ ነው።
ኢትዮጵያ እስካሁን በነበራት የኦሎምፒክ መድረክ ተሳትፎ በአጠቃላይ 58 ሜዳሊያዎች የተመዘገቡ ሲሆን 23 የወርቅ ሜዳሊያ ናቸው። ከነዚህ መካከል ደግሞ 17 የወርቅ ሜዳሊያ የተገኙት በትራክ ውድድር በ5000ና በ10,000 መሆናቸው በርቀቱ ያለንን የበላይነት የሚያሳይ ሆኗል። በፓሪስ ኦሎምፒክ ኢትዮጵያን ወክለው በዚህ ርቀት የሚሳተፉ እጩ አትሌቶች ከመቼውም በላይ በጥሩ መነሳሳት ላይ ይገኛሉ።
Hanga ammaa moraaliidhaan hojjetaa jirra. Baay'ee kaka'umsa qabna.
በሞራል ነው እስካሁን እየሰራን ያለነው። ጥሩ መነሳሳት ነው በመካከላችን ያለው። በቀጣይም በዚሁ እንቀጥላለን ብዬ አስባለሁ።
በሞራል ነው ያው ዘንድሮ የተለየ ውጤት ይመጣል ብለን እናስባለን። ያው በቡድን በግሌም በጣም የተለየ ጥሩ ነገር ይመጣል ብዬ አስባለሁ።
መሳተፍ ብቻ አይደለም፣ ዲፕሎማም ነሐስም ብሩም ወርቁም ሜዳሊያ ማምጣት ትልቅ ነገር ነው። ከዚህ በላይ ምንም የሚያኩራ ነገር የለምና ከምንም በላይ አትሌቶቻችን ኦሎምፒኩ ላይ ተካፍሎ ለሀገራቸው ወርቅ፣ ብር፣ ነሐስ ለማምጣት ከፍተኛ ዝግጅት፣ ከፍተኛ መነሳሳት ላይ ይገኛሉ።
ተነሳሽነታቸው ከወትሮው ትንሽ ለየት ያለ ነገር ይታያል። ከዚሁ ተጀምሯል። በአትሌቶቹ መካከልም በአሰልጣኞቹ መካከልም በምን አይነት አኳኋን ብንሮጥ ወርቁን ለሀገር ልናመጣ እንችላለን የሚለው ውይይት በባለሙያዎችም በአትሌቶችም መካከል ተነሳሽነቱ ከፍተኛ ነው።
ሆቴል ከገቡ አንድ ወር አካባቢ ያስቆጠሩት የኦሎምፒክ ቡድኑ እጩ አትሌቶች እስካሁን በነበራቸው ቆይታም በኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ተገቢውን ድጋፍ እየተደረገላቸው መሆኑን ይገልጻሉ።
እገዛው በጣም አሪፍ ነው። ይመጣሉ በየእንትኑ ኦሎምፒክ ኮሚቴውም አትሌቲክ ፌዴሬሽን ይመጣሉ። ያው እስካሁን ጥሩ ነው ያለው። ጥሩ እየተዘጋጀ ነው።
ሆቴል ከገባን በጣም ድጋፍ እያደረግን ነው። መጥቶ እነሱ ምን ጎደለ፣ ምን አነሳችሁ ብሎ እኮ መጥቶ ቡድን መሪዎች እኛን እየተከታተሉ ነው።